ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። በናይጄሪያ በኤሌክትሮኒክስ የሚፈጸም ክፍያ በከፍተኛ ሁኔታ እያደገ ነው ተብሏል። በሀገሪቱ በፈረንጆች 2022 ከጥር እስከ ሚያዝያ ባሉት 4 ወራት ውስጥ ብቻ ከ274.6 ቢሊዮን ዶላር ወይም ደግሞ 114.8 ትሪሊየን የሚሆን የናይጄሪያ ገንዘብ በኤሌክትሮኒክስ ታግዞ ክፍያ ተፈጽሟል ነው የተባለው። እንዲሁም በሀገሪቱ በ4 ወራት ውስጥ በኤሌክትሮኒክስ የተፈጸመው የገንዘብ መጠን ካለፈው 2021 ተመሳሳይ ወቅት ጋር ሲነጻጸር የ44% እድገትም ተመዝግቦበታል። በዚህ ዓመት የተፈጸመው የኤሌክትሮኒክስ ግብይት ካለፈው ዓመት አኳያ የ999 ሚሊዮን ዶላር ብልጫ ያለው ሲሆን፣ ይህም ናይጄሪያውያን ከጊዜ ወደ ጊዜ ለግብይትም ሆነ ክፍያን ለመፈጸም ኤሌክትሮኒክስን አማራጭ የመጠቀም ልምዳቸው እያደገ ስለመምጣቱ ማሳያ ነውም ተብሏል። በሀገሪቱ የሚገኙት ባንኮችም ዲጂታል ግብይትን እንቅስቃሴውን በማሳለጥ ረገድ ከፍተኛ ሚና እየተጫወቱም ይገኛሉ። እንደ ሀገሪቱ መረጃ ማዕከል ከሆነ የቪዛ ካርድ ግብይት እስከ 35% የደረሰ ሲሆን፣ በቀጣይ ጊዜያትም በከፍተኛ ሁኔታ እንደሚያድግ ይጠበቃልም ብለዋል። ናይጄሪያ በአፍሪካ የተሻለ የቴክኖሎጂ እንቅስቃሴ ከሚካሄድባቸው ሀገራት ውስጥም ቀዳሚ ከሚባሉት አንዷ ስትሆን፣ በርካታ ስራ ፈጣሪ ወጣቶችና የቴክኖሎጂ ውጤቶች የሚበለጽጉባት ሀገርም እንደሆነች ይታወቃል። መረጃው የቢዝነስ ኢንሳይደር አፍሪካ ነው። ወደ ሌላኛው ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ ስፔስኤክስ ኩባንያን እናገኛለን። ስፔስኤክስ ኩባንያ ስታርሊንክ የተሰኘ አዲስ የኢንተርኔት አማራጭ ይዞ መጥቷል። ኩባንያው አዲስ አመጣሁት ያለው የኢንተርኔት አማራጭም ከመደበኛው የኢንተርኔት አገልግሎት ውጭም መጠቀም ለሚፈልጉ ደንበኞች የሚሆን ነውም ተብሏል። RV ወይም ደግሞ recreational vehicle የተሰኘው ሰዎች ከቦታ ወደ ቦታ ተንቀሳቃሽ ለሆኑ ደንበኞች የሚያገለግል ነውም ተብሏል። ስታርሊንክስ ፈጣን፣ ምቹና የተሻሻለ የኢንተርኔት አገልግሎት የሚያስገኝ ሲሆን፣ ሰዎች ከሚኖሩበት አካባቢ ርቀው ሲንቀሳቀሱና የኢንተርኔት አገልግሎት በማያገኙበት ቦታ ሲሆኑ በአማራጭነት መጠቀም የሚያስችልም ነው። ሌላው ለአያያዝም ሆነ ለአጠቃቀም ምቹና ቀላል በመሆኑ ተመራጭም ያደርገዋል። ደንበኞች በአጭር ጊዜ ውስጥ የኢንተርኔት አገልግሎት የሚያስገኝ ሲሆን፣ ታዲያ ይህ አማራጭ የኢንተርኔት ግልጋሎት የ25 ዶላር ክፍያ የሚጠይቅም ነው። ቀደም ሲል ከሀገር ውስጥና ከውጭ ያገኘናቸውን በአጫጭር የተመለከትናቸውን የቢዝነስ መረጃዎችን ወደ እናንተ አቀረብን። በቀጣይ ደግሞ አዲስ ቢዝነስ ፕሮግራማችን ነው። በዛሬ አዲስ ቢዝነስ ፕሮግራማችን የቆሻሻ መጣያ ፕላስቲክ ከረጢት የሚያመርት ፋብሪካ ላይ ሂደናል። ስለዚህ ናኖዳስ ይባላል። ናኖዳስ ማን ነው? ምን ያመርታል? የአመራረት ሂደቱስ ምን ይመስላል? በቀጣይ ወደ እናንተ እናደርሳለን። አብራችሁን ነው።